የኮሮና ቫይረስን ለመከላከልና ለመቆጣጠር የወጣውን መመሪያ ለማስተግበር የሚያስችል ዳግም ትኩረት ለኮቪድ-19 በሚል መልእክት በክልሉ ሁሉም አካባቢዎች ከግንቦት 12 2013 ጀምሮ የንቅናቄ ዘመቻ ይጀመራል።
ከግንቦት 12 ቀን 2013 ዓ.ም ጀምሮ የኮቪድ-19 የንቅናቄ ዘመቻ ተግባር ላይ ሊውል መሆኑን የኮሮና ቫይረስ መከላከልና መቆጣጠር ግብረ ኃይል በሰጠው መግለጫ አስታውቋል።
አሁን ኮቪድ እንደባለፈው በወሬ ደረጃ ብቻ ሳይሆን በእያንዳንዳችን ቤታችንን አንኳኩቷል ማለት ይቻላል። ቢያንስ በአሁኑ ሰዓት እያንዳንዱ ሰው ወይ የሚያውቀው ሰው አለበለዛም የቤተሰቡ አባል ወይም ደግሞ የቅርብ ዘመዱን ወይ ጓደኛውን ያላጣ የለም። ከዚህም አልፎ በሀገራችን ልንተካቸው የማንችላቸውን ታዋቂ ሰዎችን አጠናል። እንግዲህ በብዙ መቁጠር ይቻላል። ይሄ ከማህበረሰቡ የተደበቀ አይደለም እና በአሁኑ ሰዓት እኛ ከምንናገረው በላይ ኮቪድ ራሱ በተግባር እየተናገረ ቢሆንም የማህበረሰቡ ምላሽ አሁንም የተቀዛቀዘ ነው። ስለዚህ በተለይ እነዚህ የኮቪድን መከላከያ ዘዴዎች የታወቁ ናቸው። ማስክ መልበስ፣ መራራቅ፣ መታጠብ፣ አሁን ደግሞ መከተብ ሌላኛው አራተኛው አማራጭ ነው። በተለይ በተለይ ማስክ መልበስ ሁሉም ሊተገብረው የሚችል በየትኛውም ቦታ፣ አንዳንዶቹን ለምሳሌ እንደ መራራቅ ያሉ በሁሉም ቦታ ላይተገበሩ ቢችሉ ቢያስቸግሩ እንኳን ማስክ መልበስ በየትኛውም ቦታ ልብስ እንደ መልበስ ማንኛውም ሰው ገበያም ሲሄድ፣ ወደ ቤተክርስቲያንም ሲሄድ፣ ወደ መስጊድም ሲሄድ፣ ወደ የትም ሲሄድ ልብስ ሳይለብስ እንደማይሄደው ሁሉ ማስክ መልበስን እንደዛ ባህል ብናረገው እንግዲህ የሌሎች ሀገሮች ተሞክሮ እንደሚያሳየን በትክክል የጥንቃቄ እርምጃዎችን ያደረጉ አሁን በክትባቱም በምኑም በመከላከሉም ብለው እየተቆጣጠሩት ሲሆን እኛ ደግሞ በጣም እየመራን ነው። ሌሎቹ መቆጣጠርና መግታት ሲችሉ እኛ እየመራን ነው፣ በተጽዕኖ በአሉታዊ ተጽዕኖ ማለት ነው። እንግዲህ በክልላችን በየቀኑ ከ70 ያላነሱ ሰዎች በኮቪድ-19 ወረርሽኝ ይያዛሉ። በክልላችን በቀን 2 ሰዎች ይሞታሉ። ይሄ ማለት ነገ በእያንዳንዳችን ቤት ደርሶ የእያንዳንዳችንን ሕይወት ሊነጥቅ የሚችል መሆኑን አውቀን ትንሿን ማስክ መልበስ፣ መራራቅ፣ በተቻለ መጠን መታጠብና መከተብን እነዚህን በመተግበር መጀመሪያ የራሳችንን ሕይወት ቀጥሎ የቤተሰባችንን፣ የተቋማችንንና አጠቃላይ የማህበረሰባችንን ሕይወት መታደግ በጣም ትንሹ ግዴታ ነው፣ ትንሹ ስራ ነውና ይህንን እንድናደርግ ነው።
ተቋማት ተገቢውን የኮሮና መከላከያና መቆጣጠሪያ መንገዶች ተግባራዊ እንዲያደርጉና ተገልጋዮቹም ወደ ተቋማቱ ሲሄዱ መከላከያ መንገዶችን ተግባራዊ በማድረግ ሊሆን እንደሚገባ በመግለጫው ተመላክቷል።
ሁሉም ተቋማት ከነገ ጀምሮ እንደተባለው ማስክ በተለይ በተለይ ደግሞ ማስክ ሳይለብስ ማንኛውንም አገልግሎት እንዳይሰጡ። ይሄ ሲባል የመንግስት ተቋማት ብቻ ሳይሆኑ የኢንዱስትሪዎችም የግል ተቋማትም ይሁኑ የሃይማኖት ተቋማት ማንኛውም አገልግሎት ሰጪ ተቋማት ማስክ ያለበሱ ሰራተኞች የራሳቸው ሰራተኞችም ይሁን ተገልጋዮችን ወደ ተቋማቱ ማስገባት ክልክል ነው። ከአሁን በፊትም በየተቋማቱ ተለጥፏል ያለ ማስክ አገልግሎት አንሰጥም የሚል ግን ያን ያህል በትኩረት ተግባራዊ እየተደረጉ ስላልሆነ ይሄ ተግባራዊ ይደረግ። የተቋማት ኃላፊዎች ተጠያቂ ናቸው ግንባር ቀደም። በዚህ ደግሞ በመመሪያው መሰረት የሚዲያ አካላትና የጸጥታ አካላት ተቀናጅተው ድንገተኛ ፍተሻ ተቋማትን አድርገው የተቋማት ኃላፊዎችን እንግዲህ በወንጀል ሕግ ውስጥ ከመጠየቅ ድረስ የሚያደርስ መሆኑን ሁሉም ሰው አውቆ ተገንዝቦ ይህንን እንዲያስተገብር አደራ ማለት እፈልጋለሁ።
የኮሮና ወረርሽኝ ክትባት እንዲወስዱ እድሉን ያገኙ ግለሰቦችም ተጓዳኝ ችግር የማያስከትል መሆኑን አውቀው እንዲከተቡ በመግለጫው ተመላክቷል።
ክትባት በእርዳታ በልመና እስከ መስከረም ድረስ 20 ሚሊዮን የሚሆኑ ዜጎቿን ለመከተብ ከተቻለ እንግዲህ ከዛም በላይ የሆኑ ዜጎቿን ለመከተብ ደፋ ቀና እያለች ነው።
ከአሁን በፊት በእርዳታ ከተገኘው ውስጥ ወደ ክልላችን ከ400,000 በላይ ክትባት ተሰጥቶን እየሰራን ነው። ነገር ግን የክትባት ሽፋኑ በጣም ዝቅተኛ ነው። ክትባት በአሁኑ ሰዓት ማንኛውም ከ18 ዓመት በላይ ሆኖ ተጓዳኝ በሽታ ያለባቸው የማህበረሰብ ክፍሎች ማለትም እንደ ስኳር፣ ደም ግፊት እና የመሳሰሉ ያለባቸው መከተብ ይችላሉ። ከ65 ዓመት በላይ የሆኑ ማንኛውም ሰው እንዲሁም በተለያየ ምክንያት ተፈናቅለው በመጠለያ ጣቢያ ያሉ ተፈናቃዮች ከ18 ዓመት በላይ የሆናቸው ሁሉም፣ እንዲሁም ደግሞ ሁሉም የጸጥታና የጤና ተቋማት ሰራተኞች በሙሉ ይህን ክትባት እንዲከተቡ እድሉ ተሰጥቷል። ነገር ግን በክልላችን እስካሁን የመጣውን ክትባት ተከትበን መጨረስ ነበረብን። ሽፋኑ ዝቅተኛ ነው በጣም። ለዚህም የተለያየ አላስፈላጊ የሆኑ ወሬዎች፣ አሉባልታዎች ምክንያት የተሰጠንን እድል እንኳን መጠቀም አልቻልንም። እንግዲህ ክትባት የተከተብን ሰዎች ምስክርነት መስጠት እንችላለን። እንደ ማንኛውም ክትባት ነው የጤና የኮቪድ ክትባት የወሰድን ሰዎች ምንም የመጣብን ነገር የለም።
የአማራ ክልል የሰላምና ሕዝብ ደህንነት ጉዳዮች ቢሮ በበኩሉ ዘመቻውን ለማስተግበር እንደሚሰራ አስታውቋል። ጌታቸው ገደፋው ዘግቦታል።
ፖሊሱ፣ የአድማ ብተና፣ የልዩ ኃይላችንና የሚሊሻ ኃይላችን በተደራጀ መንገድ ይህንን ሕግ ማስከበር ስራ እንዲሰራ ወደ ታች ወርዷል። ስለዚህ ከነገ 12 2013 ጀምሮ ተግባራዊ መደረግ ያለባቸው ነገሮች ተግባራዊ መደረግ አለባቸው። በተለይም በዞን ከተሞች፣ በከተማ አስተዳደሮች፣ በወረዳ ከተሞች serious የሆነ እርምጃ መወሰድ አለበት። የመጀመሪያው ነገር ሰው ማስክ ለብሶ መንቀሳቀስ አለበት። ማንኛውም ሰው ማስክ ሳይለብስ መንቀሳቀስ የለበትም። ማስክ ሳይለብስ የሚንቀሳቀስ ካለ በየደረጃው ያለው የጸጥታ መዋቅራችን ሕግ ማስከበር አለበት። ሕግ ማስከበር አለበት ማለት ማስክ መግዛት አለበት፣ መጠቀም አለበት። ካልተጠቀመ መንቀሳቀስ የለበትም። ይህን ማስከበር አለበት። በሁለተኛ ደረጃ በተለያየ መንገድ የሚካሄዱ ስብሰባዎች በተቀመጠው መመሪያ መሰረት ከ50 በላይ እንዳይሆኑ፣ ከ50 በላይ ከሆኑም ደግሞ ስብሰባዎች እንዳይካሄዱ የጸጥታ መዋቅራችን በያለበት ክትትል ማድረግ አለበት። በሶስተኛ ደረጃ በየተቋማት፣ በየማህበራዊ ግንኙነት፣ በልቅሶ ሊሆን ይችላል፣ በደስታ ሊሆን ይችላል። በመመሪያው በተቀመጠው መሰረት በተመጠነ ሰው ተግባራዊ መደረግ አለበት። ከዛ በላይ ከሆነ የጸጥታ መዋቅራችን አስፈላጊ እርምጃ መውሰድ ይኖርበታል። በዚህ ጉዳይ ላይ እንዳውም በፊቱ በቸልተኝነት መታየት የሌለበት ጉዳይ ነው።